ሰላም ጤና ይስጥልን የአርዳ ቲዩብ ቤተሰቦች፣ ዛሬ በበጎነት ፕሮግራም ዲላ ዶንቦስኮ ካቶሊክ ትምህርት ቤት እንገኛለን። የትምህርት ቤቱን ርዕሰ መምህር Brother አስምሮ እንግዳ አድርገን አቅርበንላችኋል። በዲላ ዶንቦስኮ ትምህርት ቤት እየተሰጠ ያለውን የ coding ስልጠና አስመልክቶ የትምህርት ቤቱ አስተዋጽኦ ያለው ድጋፍ ምን ይመስላል የሚለውን ከርዕሰ Brother አስምሮ ጋር እናወጋለን። አብራችሁን ቆዩ። እናመሰግናለን Brother አስምሮ።
አመሰግናለሁ።
ጊዜ ሰጥተው በዚህ የቃለ መጠይቅ ፈቃደኛ ስለሆኑ። አርዳ ቲዩብ ቤተሰብ በበጎነት ዙሪያ ላይ በርካታ አስተዋጽኦ ያላቸውን ተቋማትና ግለሰቦችን በፕሮግራማችን ይዘት ለተመልካቾች እናቀርባለን እና አሁን በዶንቦስኮ ትምህርት ቤት እየተሰጠ ያለው የ coding ስልጠና እንዴት ነው ይመስላል? ትምህርት ቤቱ እያደረገ ያለው አስተዋጽኦ ያለውን ነገር እስኪ ጠቅለል ያለ ነገር ሀሳብ።
እሺ፣ አመሰግናለሁ። ያው እኔ ቅድም ስሜ Brother አስማሩ ይባላለሁ። እንደ አንተ በገለጻ እንዳልከው ያው የትምህርት ቤቱ ዳይሬክተር ነኝ። እንዲሁም ደግሞ የትምህርት ቤቱ ወጣቱ ዳይሬክተር ነኝ ብዬም ራስን መግለጽ እችላለሁ። ግን ያው እስካሁን በነበረኝ በ2 ዓመት ውስጥ ያለኝ experience especially ከ coding ጋር የተያያዘ በ ICT center ላይ የሚከናወኑ ነገሮች በጣም አስደሳች እና ማራኪ የሆኑ ነገሮች ሲሰሩ በጣም እኛም ብቻ ሳይሆን ከኛ በበለጠ አካባቢ ያሉ ሰዎችም ሁሉ የሚያውቀው ነገር ነው እና በዚህ አጋጣሚ ለዚህ ስራ ራሱን ሰጥቶ የሚሰራውን ትልቁ መምህራችን መምህር አንዱዓለምን እጅግ አድርጌ በትምህርት ቤቱ ስም እና በራሴ ስም ማመስገን ፈልጋለሁ። Coding ወይም Coding for Kids የሚባለው ወይም ይሄኛውን ስልጠና ከጀመረ አምስተኛ ዙር ነው። ይህን አምስተኛ ዙርም ከካማራ Education ኢትዮጵያ ጋር በመተባበር ነው። ትምህርት ቤቱ ጋር ባደረገው ውል በመሰረት መምህር አንዱዓለም ደግሞ በዚህ initiative ወስዶ ሌሎችን ልጆችን በማስተማር ትውልድ እየፈጠረ ያለው ሁኔታዎች አሉ። በዚህ ዙሪያ ላይ ተወዳድሮ በሀገር አቀፍ የተወዳደሩ ተማሪዎች አሉ። ይሄ ደግሞ ለእኛ ትልቅ አስተዋጽኦ ነው። ለምን የምንሰራው ስራ ለሌሎች ነው እንጂ ለራሳችን ብቻ ወይም ለራሳችን የሚጠቅም ብቻ ሳይሆን ከኛ በልጦ ለሌሎችም እንዲጠቅም እያደረግን ስለሆነ፣ ዶንቦስኮም ደግሞ ከወጣቶች ጋር የሚሰራ ስለሆነ የምንሰራው ስራ ፍሬያማ ሲሆን እኛም ደስተኛ ያደርጋልና በዚህ አጋጣሚ ያው ትምህርት ቤቱ ማህበረሰብ staff ም ሙሉ እስካሁን ከመምህሩ ጎን ላይ የሚያደርጉትን ወይም ላደረጉት ነገር እጅግ አድርጌ አመሰግናለሁ። ይሄ ስራ ደግሞ እንዲቀጥል አሁንም ትምህርት ቤቱ በጣም እየሰራ ይገኛል ማለት ይችላለሁ። ለምን በፊትም ከመምህር አንዱዓለም ጋር በመሆን እየሰራ ስለሆነ አሁንም እሱ የሚያቀርባቸውን ባለፈው ከዲላና ትዝታዎቿ ጋር ደግሞ የመጣ ደብዳቤ መሰረት ትምህርት ቤቱም ደግሞ ደብዳቤውን እሺ ብሎ ተቀብሎ ይህን የክረምት ደግሞ በጎ ስራ እሱ ራሱ ነፃ እንዲያስተምር ትምህርት ቤቱ ማዕከሉን ፈቅዶ መምህሩ ደግሞ ራሱ ፈቃደኛ ሆኖ በማስተማሩ እጅግ በጣም ደስ የሚያሰኝ ስራ ነውና ለሌሎቹም ሙሉ ትልቅ ምሳሌ የሚሆን ስራ ነው ብዬ ነው ማምነው። በበኩሌ በጣም ደስ የሚያሰኙ ስራዎች ውስጥ አንዱ በጎ ስራ ነው እና በጎ ስራ ውስጥም ወጣት መደገፍ በዚህ ሰዓት እነሱ ማሳለፍ ያለባቸው በሌላ ቦታ ነበረ። ነገር ግን ይሄኛውን ትምህርት ደግሞ chance ለነሱ ሰጥቷቸው፣ እድል ሰጥቷቸው እዚህ በመሆናቸው በጣም ደስ የሚል ጥሩ ነገር ነው ብዬ አምናለሁ። ደግሞ የሚሰሩትን ስራ ባለፈው ለነሱ መልእክት እንዳስተላለፍኩት ለተማሪዎቹም ለሌሎችም እንዲያስተላልፉ እንዲያስተምሩ ነው እንጂ እውቀት ብቻ ይዞ መስራት ብቻ ሳይሆን የወሰዱትን እውቀት ለሌሎች ለታናናሾች እንዲያስተላልፉ የሚል መልእክት ባለፈው አስተላልፌ ነበርኩኝ። በበኩሌ ደስ የሚል ስራ መሆኑን ነው መናገር የምችለው።
ስሜ አለም ታሪኩ እባላለሁ። የዲላና ትዝታዎቿ የበጎ አድራጎት ማህበር ጊዜያዊ ዋና ሰብሳቢ ነኝ። የዲላና ትዝታዎቿ ማህበር በጎ አድራጎት ማህበር ከተመሰረተበት ከ2015 ዓ.ም ጀምሮ የተለያዩ የበጎ አድራጎት ስራዎችን እየሰራ የቆየ የበጎ አድራጎት ማህበር ነው። የበጎ አድራጎት ማህበር በጤና፣ በትምህርት፣ በአረንጓዴው ልማት፣ በሌሎችም የሰብአዊ በሚሆኑ ልማት ስራዎች ላይ እየተንቀሳቀሰ ያለ የበጎ አድራጎት ማህበር ስብስብ ነው። የዲላና ትዝታዎቿ በጎ አድራጎት ማህበር ከመመስረቱ በፊት በ2014 ዓመተ ምህረት በዚሁ በዲላ ዶንቦስኮ ትምህርት ቤት የቴክኒክና ሙያ ስልጠና ተማሪዎችን በክረምት የበጎ ፈቃድ አገልግሎት ማህበር የበጎ አድራጎት ማህበር ሳይሆን በፊት ወደ 22 ተማሪዎችን አሰልጥኖ እና ረዳን የመሰሉ የአርቲስት የስዕል ባለሙያ በኮባሌ የሚስለው ልጅን ሁሉ እዚህ የ skill ስልጠና እንዲያገኝ አድርገን አድርጓል። የኛ ማህበር ከ2015 በኋላ የበጎ አድራጎት ስራ ማህበር ከሆነ በኋላ በክረምት የበጎ ስራ እንቅስቃሴዎች ላይ ብዙ በተለይ በትምህርት ተኮር በሆኑ ነገሮች ላይ እየሰራ ይገኛል። በ2015 የክረምት በጎ ወደ 18 ተማሪዎችን በባርቶስ ትምህርት ቤት ውስጥ የኮምፒውተር የ skill እና የቋንቋ ክህሎት ትምህርት ስልጠና ሰጥቷል። በ2016 ዓመተ ምህረት በዲላ ዶንቦስኮ ሁለተኛ ደረጃ ትምህርት ቤት ውስጥ የ coding ኮምፒውተር coding ትምህርት ስልጠና ወደ 50 እና 60 ተማሪዎችን ከየተለያዩ የትምህርት ቤቶች ጠርቶ ስልጠና እየሰጠ ያለ በጎ አድራጎት ማህበር ነው። ማህበሩ እንደ ማህበር ብዙ ሊሰራ ያሰባቸው በጣም ብዙ የሰብአዊና የበጎ አድራጎት ስራዎች አሉ። በዚህ አጋጣሚ ማህበሩ ሰፊ ራዕይና እቅዶችና ፕሮግራሞችን ይዞ እየተንቀሳቀሰ ስለሆነ የመንግስት አካላት እና የሚመለከታቸው አካላት ድጋፍና ትብብር እንዲያደርጉለት በዚህ አጋጣሚ እየጠየቅኩኝ፣ የዲላ ዶንቦስኮ ሁለተኛ ደረጃ ትምህርት ቤት በየጊዜው ለሚያደርግልን ትብብር እጅግ በማህበሩ ስም የላቀ ምስጋና አቀርባለሁኝ። አመሰግናለሁ።
እስቲ መምህር አንዱዓለም ራስዎትን ያስተዋውቁ።
እሺ፣ መምህር አንዱዓለም ጸጋ ይባላለሁ። በዶንቦስኮ ካቶሊክ ሁለተኛ ደረጃ ትምህርት ቤት የ ICT መምህር ነኝ።
እናመሰግናለን። አሁን እዚህ በበጎነት ላለፉት 5 ዓመታት የ coding ስልጠናዎችን በርካታ ተማሪዎችን በማሰልጠን ጊዜያቶችን አሳልፈዋል እና coding ስንል ምን ማለታችን ነው? ለዚህ ስልጠና ምን አነሳሳዎት? እስካሁን በዚህ ስልጠና ሂደት ላይ ምን ያህል ተማሪዎችን አስተምረዋል የሚለውን ነገር የተወሰነ ሀሳብ ይሰጡ።
ያው coding ማለት የተለያዩ ችግር ፈቺ የሆኑ ስራዎችን የኮምፒውተር ሶፍትዌርን በመጠቀም መስራት የሚቻልበት ነው። Coding ህፃናት ሲሰሩት የበለጠ የፈጠራ እድላቸውን ያበረታታል፣ የማስተዋል ክህሎታቸውን ያሳድጋል። በተጓዳኝ ደግሞ የተለያዩ ችግሮችን መፍታት እንዲችሉ የሚያስችላቸው ነው። ወደ እኔ የ coding initiative ስልጠናውን እንዴት የሚለውን ለመግለጽ ያክል እንግዲህ የተጀመረው በ2012 በዓለም አቀፍ ደረጃ በተፈጠረው የኮቪድ ወረርሽኝ ምክንያት ለረጅም ሰዓት ቤት ነበር የማሳልፈው ስራም ስለሌለ። በዛ ሰዓት ኦንላይን ላይ የተለያዩ ስልጠናዎችን አይ ነበረ እና አንድ ትኩረት የሳበኝ ነገር ምንድን ነው? ህፃናት ላይ coding ስልጠና የሚሰጡ የተለያዩ website ኦችን መጎብኘት ጀመርኩ። ለምን ይህን ነገር ወደኛ ትምህርት ቤት አላመጣውም ብዬ በ2013 ዶንቦስኮ ትምህርት ቤት ውስጥ ሁለት መጋቢ ትምህርት ቤቶች አሉ። እኔ የማስተምረው high school ውስጥ ነው። ዋለሜ ዶንቦስኮ እና መስቀለ ኢየሱስ ዶንቦስኮ ከስድስተኛ እስከ ስምንተኛ ክፍል ያሉ ተማሪዎችን 28 ተማሪዎችን በመመልመል በዛ ስልጠና 2013 ጀመርኩኝ። በሚቀጥለው ደግሞ በ2014 ወደ 51 ተማሪዎች፣ ከዛ 2015 ደግሞ 40 ተማሪ፣ 2016 ደግሞ ወደ 30 ተማሪዎችን ስልጠና ወሰዱ። በዚህ ስልጠና የታዘብኩት ነገር ተማሪዎች በተለይ ህፃናት የበለጠ ወደ ተግባር ክህሎት ላይ በጣም ፈጣን እንደሆኑ፣ የተሰጣቸውን ስራ እንደሚሰሩ መታዘብ ችያለሁ። በእነዚህ አራት ዙሮች ውስጥ ተማሪዎች ስልጠናውን ማግኘትና certified መሆን እንዳለ ሆኖ በአፍሪካ ደረጃ በሚደረገው የአፍሪካ Code Week እና የካማራ Education ኢትዮጵያ በሚያዘጋጁት የ coding ውድድር ላይ በ2014 ከኢትዮጵያ ሁለተኛና ሶስተኛ፣ በ2015 ደግሞ ከኢትዮጵያ አንደኛና ሶስተኛ የሚወጡ ተማሪዎች ማግኘት ተችሏል። ይህ ትልቅ እድል ነው። ይህንን አራት ዙር ካሰለጠንኩ በኋላ አሁን በአምስተኛው በክረምቱ ፕሮግራም ደግሞ የከተማችን ወጣቶችና ስፖርት እንዲሁም እንደ ዞን የክረምት የበጎ ፈቃድ አገልግሎት የሚለውን ታሳቢ በማድረግ እኔና ጓደኞችም የምናንቀሳቅሰው ዲላና ትዝታዎች የሚባል ማህበር አለ። በዛ ማህበር ውስጥ የዲላው አንዱ admin ወይም ደግሞ አስተባባሪ ስለሆንኩ እንደኔ እንደ አንድ ግለሰብ፣ እንደ አንድ መምህር ምን ማድረግ አለብኝ በዚህ ክረምት የሚለውን ነገር ከነሱ ጋር ተነጋግረን ከዲላ high school፣ ከዳማ፣ ከቆፌና ከይርጋ ጨፌ ዩኒየን የተመረጡ ተማሪዎችን በመምረጥ 52 ተማሪዎችን በመምረጥ በዚህ ክረምት ያለምንም ክፍያ በነፃ ስልጠና እየሰጠን እንገኛለን። ይህን ስልጠና ስንጀምር መጀመሪያ ያደረግነው ምንድን ነው? ማህበሩ ዲላና ትዝታዎቿ ህጋዊ ማህበር ስለሆነ Formal በሆነ ደብዳቤ ለዲላ ከተማ ትምህርት ቢሮ ተማሪዎችን ከየትምህርት ቤቱ እንዲመለመሉ አደረግን። እነዚያ የተመለመሉን ተማሪዎች አሁን በማሰልጠን ላይ እንገናኛለን። ሐምሌ 1 ነው የጀመርነው። አሁን ዛሬ ወደ 26ኛው ቀን ደርሰናል። አንድ 15 ቀን ነው የሚቀረን ለመጨረስ። እስካሁን ወደ ሶስት ኮርሶች አልቀዋል። ቀሪ ሁለት ኮርሶች ይቀራሉ ማለት ነው።
እስካሁን ባለው ምን ያህል ላለፉት ከ2013 ጀምሮ ምን ያህል ተማሪዎችን ማፍራት ተችሏል? በ coding የምረቃ ሂደቱ ወይም የስልጠናው ማጠቃለያ በ certified ይሆናሉ or በቀጣይ ስልጠናው መሰልጠናቸው ለተማሪዎቹ የሚኖረው ጠቀሜታ ምንድን ነው?
በአራቱ ስልጠናዎች 150 ያክል ተማሪዎች ነበሩ። አሁን አምስተኛውን ስንጨምር 52 አካባቢ ወደ 200 ምናምን ተማሪዎች ይሆናሉ ማለት ነው። እነዚህ 200 ምናምን የሚሆኑ ተማሪዎች ሙሉ በሙሉ በተግባርም በ theory ም የተደገፈ መሰረታዊ የ coding ስልጠና ያገኙ ተማሪዎች ናቸው። በየዙሩ ስንጨርስ ምንድን ነው የምናደርገው? የመዝጊያ ፕሮግራም አለ። እዛ መዝጊያ ፕሮግራም ላይ ተማሪዎች፣ ወላጆች፣ ተጋባዥ እንግዶች ባሉበት ልጆቹ ምናልባት የአራቱ ዙሮች ከአምስተኛው ለየት የሚያደርገው የአራቱ ዙሮች በበጋው ስለሆነ የሚሰጠው በየቅዳሜ በሳምንት ቅዳሜ ቅዳሜ ለ4 ተከታታይ ወራት ነው የሚሰጠው። ስለዚህ ልክ ሲያጠናቅቁ ወላጆች ሁሉም ባሉበት የሰሩትን ስራ የተመረጡ ስራዎችን ፕሮጀክት አቅርበው እሱን ያሳያሉ። ሰርተፊኬት ይሰጣቸዋል። የተሻለ ውጤት ያስመዘገቡ ተማሪዎች ደግሞ ሽልማት ይበረከትላቸዋል ማለት ነው።
ይህን ስልጠና በ cost value ቢኖረው ምን ያህል አሁን በበጎ ፈቃድ ነው ስልጠናው እየተሰጠ ያለው በዲላና ትዝታዎቿ በትምህርት ቤቱና በማስተማሩ ረገድ ደግሞ በአንተ commitment ነው እየተሰጠ ያለውና cost እያንዳንዱ ተማሪ የሚከፈል ወይም የአንዱ ስልጠና episode በዋጋ ተመኑ ቢገለጽ።
እሺ፣ እንግዲህ ያው ተመኑ በሀገር ውስጥና በውጭ በሚለው መክፈል ይቻላል። ይህ ስልጠና ተማሪዎች ቤትም ቁጭ ብለው በኦንላይን መማር ይችላሉ። ያው tutorial ኦችን ማየት ደግሞ ፈተናዎችን መፈተን እና ከዛ certified መሆን ይችላሉ። ነገር ግን በውጭ ስታይ ትንሽ ወደድ ይላል በዶላርም ጭምር ስለሆነ፣ አገር ውስጥ ግን በተለይ እንደዚህ አይነት ስልጠናዎች coding ስልጠናዎች በስፋት አዲስ አበባ እና በተወሰኑ ክልል ከተሞች ነው የሚሰጡት። በቅርብ ባደረግኩት ጥናት አዲስ አበባ ላይ የኔታ የሚባል የ coding school አለ፣ ሌሎችም school ኦች አሉ። እነሱ ጋር እንትን ስል ለአንድ ተማሪ ከ4,000 እስከ 7,000 ብር ያስከፍላሉ። ይህ ትልቁ ክፍያ ነው። ግን አሁን ክረምት ላይ ያለው ስልጠና ሙሉ በሙሉ በነፃ ነው። ተማሪዎች ምንም የሚከፍሉት ክፍያ የለም። እንዲያውም ፕሮግራሙን ስናጠናቀቅ ከ1 እስከ 3 ለሚወጡ ተማሪዎች ከማህበሩ ለተማሪዎች ሽልማት፣ ስልጠናውን በአግባቡ ላጠናቀቁ ተማሪዎች ደግሞ ሰርተፊኬት የምንሰጠው ከራሳችን ገንዘብ ወይም ከስፖንሰሮች በማድረግ ስለሆነ ይህን ያክል እንትን አለው። ያው እንደሚታወቀው ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬት ከመጡ ኃላፊዎች ጋር በመሆን አዲስ አበባ ላይ የ5 ሚሊዮን coders initiative ይፋ አድርገዋል። ይህ initiative በ3 ዓመት ውስጥ የሚጠናቀቅ ነው። ምናልባት 2017 ላይ የሳውዲ አረቢያ መንግስት 1 ሚሊዮን coders initiative ወስደው ነበር። በዛ ላይ ሙሉ successful ነው። ያን ነገር ነው ወደ ኢትዮጵያ መጥቶ በስፋት ለማድረስ የተፈለገው። እንግዲህ ይሄ initiative እንትን ሲል በተለይ ለኮምፒውተር ወይም ደግሞ ለሶፍትዌር እና ለመሳሰሉ ነገሮች ቅርብ የሆኑ በዚህ ነገር ሰርተው መለወጥ ራሳቸውንም አገርንም መቀየር የሚችሉ ሰዎችን፣ ተማሪዎችን፣ ባለሙያዎችን ለመርዳት ተፈልጎ ነው። እንግዲህ ካሉት እንግዲህ ይሄ ነገር የሚሰጠው Udacity የሚባል የ online platform ላይ ነው። ይሄ platform ልክ እንደ Coursera እና Udemy በኦንላይን ስልጠናዎች የሚሰጥ ትልቅ ታዋቂ platform ነው። እንግዲህ ካሉት በጣም ብዙ programming language የ online ትምህርቶች መካከል የኢትዮጵያ መንግስት ሙሉ በተባበሩት አረብ ኤሚሬት ስፖንሰር ተደርጎ የተፈቀዱት የስልጠና አይነቶች ሶስት ናቸው። አንደኛው data science ነው። ሁለተኛው Android development ነው። ሶስተኛው ደግሞ web programming ነው። እነዚህ ሶስት ፕሮግራሞች አንድ ግለሰብ ለመማር የሚፈልግ ከሆነ Official የሆነ email address ሊኖረው ይገባል። ከዛ ወደ site ኡ በመግባት በዛ email address ይመዘገባል። የተወሰኑ ጥያቄዎች አሉት። የት እንዳለ፣ አገሩ የት እንደሆነ፣ ተማሪ ወይም ሰራተኛ እንደሆነ፣ የት እንደሚሰራ እና ሙሉ መረጃዎች አሉ። እነሱን በጥንቃቄ መሙላት አለበት። ከዛ በኋላ ወደ ስልጠናው enroll ያደርጋል። Enroll ካደረገ በኋላ ከ6 እስከ 8 ሳምንት የሚቆይ ስልጠና ነው የሚሆነው። በፈለገው ሰዓት በእነዚህ የሰዓት የቀናት ገደቦች ውስጥ ትምህርቱን አጠናቆ መጨረስ አለበት። አጠናቆ ከጨረሰ በኋላ በጣም international ታዋቂ የሆነ ሰርቲፊኬት ያገኛል። ያን ሰርቲፊኬት በሚቀጠርበት መስሪያ ቤት፣ በተለያዩ የኦንላይን ቤቱ ሆኖ Upwork ን በመጠቀም የ freelance ስራዎችን ለመስራት የሚፈልግ ከሆነ profile ስለሚያስፈልገው LinkedIn ላይ በማድረግ ራሱን የበለጠ እዚህ ቤት ውስጥ ሆኖ በላፕቶፕ በኮምፒውተር ስራዎችን እየወሰደ መስራት እንዲችል የሚያስችለው ትልቅ ግብአት ነው ይሄኛው ሰርቲፊኬት ማለት ነው። ስለዚህ እነዚህ ስልጠናዎችን ብናያቸው በተለይ አብዛኛው ሰው እንደሚታወቀው ኮምፒውተር የሚጠቀም ሰው በተለያዩ ቢሮዎች ውስጥ ፋይናንስ ሊሆን ይችላል፣ መዘጋጃ ቤት ሊሆን ይችላል እና የመሳሰሉ ስራዎች ላይ የሚሰራ ሰው ከሶስቱ ስልጠናዎች data science ን ቢወስድ በጣም የተሻለ ነው። ምክንያቱም እነዚህ መስሪያ ቤቶች ውስጥ በቀን ውስጥ በጣም ብዙ መረጃዎች ይገባሉ፣ ይወጣሉ። እነዚህን ነገሮች በ computerized በሆነ ዲጂታል በሆነ ነገር manage ለማድረግ ሳይንሱ መማር አለበት። ለዛ ነው data science ኢትዮጵያም በ2025 ዲጂታል ኢትዮጵያን ለመመስረት ስታስብ ብዙ data ዎች በየቦታው ይንቀሳቀሳሉ። ያንን data በ effectively manage ለማድረግ ትምህርቱ ያስፈልጋል፣ ስልጠና ያስፈልጋል። ለዛም ነው data science ን እንደ አንድ የተወሰደው።
እሺ፣ ስሜ ማሙሽ ማሩ እባላለሁ። የመጣሁት ከቆፌ ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ ነኝ። በስልጠናው ወቅት በእርግጥ በትምህርት ቤታችን እንደዛ አይነት እድሎች በስፋት አይገኙም። ምክንያቱም የምንማረው theory ብቻ ነው። Theory ም ቢሆን ደግሞ እዚህ ጋር የምናገኛቸው ሙሉ ኮርሶችን ማግኘት አልቻልንም ነበር። ወደዚህ ደግሞ ስንመጣ በትምህርት ቤት በኩል በመምህር አንዱ አለም በዶንቦስኮ ትምህርት ቤት በሚሰጠው በዚህ center ስንመጣ ሁሉንም ነገር በ practically ነው ያገኘነው። Theory ንም practical ኡንም አንድ ጋር አድርገን ጥሩ ነገር አግኝተንበታል። በጣም የማናውቀው ብዙ ነገር ነው። ሁሉም ተማሪ እዚህ ያለው ጥሩ ነገር አግኝተዋል ብዬ አስባለሁ። እኔ እንደኔ በጣም ጥሩ ነገር ከዚህ በፊት ያላጋጠመኝን፣ ከዚህ በፊት ያልሰራኋቸውን አዳዲስ እውቀቶችን ነው ያገኘሁት እዚህ። እዚህ በመምጣቴ እጅግ በጣም ደስተኛ ነኝ። በተጨማሪ ሌሎች መምህራኖችን በጣም ማመስገን እፈልጋለሁ። ይሄንን እድል ለኛ የሰጡልንን፣ እንዲሁም ደግሞ ከዚህ ጀርባ በመሆን ይሄንን association ኑን ያቋቋሙ እንዲሁም ደግሞ በበጎ ፍቃድ ስልጠናውን የሚሰጠውን መምህር አንዱዓለምን በጣም ማመስገን እፈልጋለሁ። እጅግ ደስ የሚለውን ሰዓት ነው ያሳለፍነው ማለት ነው በዚህ በክረምት ወቅት።
የመጣሁት ከዲላ ሁለተኛ ደረጃ ትምህርት ቤት ሲሆን ከ11ኛ ክፍል class ነው የመጣሁት። ወደ ዲላ ዶንቦስኮ ስንመጣ ይህን ስልጠና ለመውሰድ በዚህኛው በ2 ወር ባለው ክረምት ላይ አልባሌ ቦታ ከምንውል ምርጥ የ coding ትምህርት ወይም ስልጠና ነው ያገኘነው ብዬ አስባለሁ። ባገኘናቸው ስልጠናዎች ደግሞ አሁን ያለንበት ዘመን ወደ digital area ው እየሄደ ስላለ ያገኘነው ይሄኛው እውቀት በጣም ይጠቅመናል። ይህንንም ደግሞ እውቀት እንድናገኝ ለደገፉን ትምህርት ቤትና በጣም ለምንወደው መምህር አንዱዓለም ጸጋዬ ደግሞ ላመሰግን እወዳለሁ።
እሺ፣ ናርዶስ አሸናፊ እባላለሁ። ከይርጋ ጨፌ ዩኒየን አካዳሚ ከ10ኛ ክፍል ነው የመጣሁት እና በዚህ ክረምት ብዙ ነገር ተምሬያለሁ። ማለት ያኔ IT ስንማር የሆነ theoretically እንጂ እንዲህ practically ብዙም አልተማርንም ነበር እና የመማር እድሉም በጣም አልነበረም። እና በዚህ ክረምት coding እና Scratch ማለት በ theory ራሱ አልተማርንም ያኔ፣ እና እዚህ ደግሞ በ theory ም በ practically ም የተማረን ነው እና በጣም ብዙ እውቀት እያገኘን ነው።